አንድ ትልቅ ህንፃ ስታዩ ከመሬት በላይ ያለውን ክፍል ብቻ ነው የምታዩት። ግን የዚህ ሁሉ ግዙፉን ሚስጥር የት ነው ያለው? መልሱ ከመሬት በታች። ዛሬ ኮንትራክተሩ ጣቢያ ከተረከበ ሰዓት ጀምሮ እስከ ዋናው የህንፃ ግንባታ superstructure መጀመር ድረስ ያለውን አስገራሚና ወሳኝ ጉዞ በዝርዝር እና በስዕል ቅደም ተከተል እናሳያችኋለን። ይህ ቪዲዮ ካያችሁ በኋላ ማንኛውም የግንባታ መንገድ ይቀየራል። እስከ መጨረሻው ተከተሉ። ይህ ቪዲዮ ይዘት ከጣቢያ ተረክቦ እስከ superstructure ድረስ ያለውን ሂደት ለእያንዳንዱ እርምጃ ያሳለፉት ዋና ዋና የስራ ስዕሎች፣ working drawing ኦች ያብራራል። አንደኛ፣ የጣቢያ ዝግጅትና ስራ መጀመር፣ site mobilization preparation፣ የጣቢያ ተረክቦና የጽዳት ስራ፣ site handover and clearance፣ የነበሩትን አሮጌ ግንባታዎች፣ ቁጥቋጦች፣ ፍርስራሾች ማስወገድ። Site plan የጣቢያ ካርታ ይባላል። የፕሮጀክቱ ወሰንና መግቢያ መውጫ መንገዶችን ያሳያል። Demolition plan የማፍረስ እቅድ አስፈላጊ ከሆነ ነው። የሚፈርሱ ነገሮች ዝርዝር፣ የከርሰ ምድር ፍተሻ ውጤት፣ soil investigation report ግምገማ፣ የመሰረት ግንባታ አይነት እና ጥልቀት ለመወሰን የከርሰ ምድር አፈር አቅምን ያረጋግጥ ነው። የስራ መሬት ምልክት ማድረጊያ፣ setting out እና የደረጃ ማቋቋሚያ፣ establishment of level ነው። የመሰረትና አምዶች columns መገኛ ቦታዎች በትክክል ወደ መሬት ማዛወር፣ transferring grid levels በ survey ማስቀመጥ ነው። ዋና ዋና ስዕሎቹ set out፣ grid line plan፣ የ axis መስመሮች ስዕል የህንፃውን አቀማመጥና የመሰረት ማዕከል መስመሮች በስርዓት ማስቀመጥ ነው። Center to center ኦቹ ማለት ነው። ዋቢ ደረጃ ስዕል የጣቢያው ቁመት level መነሻ ነጥብ ክፍል አንድ ከመሬት በታች ያለውን ክፍል ቁፋሮ excavation አለው። ለመሰረት foundation እና ለከርሰ ምድር ክፍል basement ካለ የሚያስፈልገውን ያህል መቆፈር ነው። ዋና ዋና ስዕሎች foundation excavation plan፣ የመሰረትና የቁፋሮ ስዕል፣ የቁፋሮ ስፋትና ጥልቀት፣ section drawing አለው። የቁመታው መቁረጫና ስዕሎች፣ የመሰረቱ ጥልቀትና ከዋና መሬት ደረጃ natural ground level NGL አንጻር የመሰረት ዝግጅት፣ formation level preparation፣ የተቆፈረውን ቦታ ማስተካከል እና building concrete መሙላት አስፈላጊ ከሆነ ነው። PVCC detail drawing የ blinding concrete ዝርዝር ውፍረትና ስፋት፣ የመሰረት ግንባታ foundation construction፣ የብረት ስራ rebar fixing፣ የብረት ማጠናከሪያዎችን በስዕሉ መሰረት ማዘጋጀት ነው። የ formwork ስራ ለኮንክሪት መቅረጫ ማዘጋጀት፣ ኮንክሪት መጣል ወይም መሙላት፣ concrete fill፣ የመሰረቱን ኮንክሪት መሙላትና ማጠናከር፣ foundation structure drawing፣ የመሰረት መዋቅራዊ ስዕሎችን፣ የብረት ዝርዝር፣ rebar schedule፣ የመሰረት ቅርጽና መጠን፣ footing፣ raft foundation detail፣ የመሰረት ግድግዳዎችና አምዶች column ግንባታ፣ ከመሰረት በላይ ለ plinth level በታች ያሉትን የሚነሱ ግድግዳዎችን ወይም አምዶችን ግንባታ ማሳወቅ መስራት፣ substructure column wall detail፣ የከርሰ ምድር ግድግዳዎችና አምዶችን ዝርዝር፣ የብረት ዝርዝር፣ የቅርጽ ስራ ቁመት፣ የከርሰ ምድር ወለል ምሰሶ፣ beam እና ወለል፣ ground floor slab፣ የመሰረት ጭነትን አስተላላፊ የሆኑ beam መገንባት አስፈላጊ ከሆነ የከርሰ ምድር ወለል slab ዝግጅትና ኮንክሪት መጣል፣ slab on grade። ዋና ስዕሎቹ plinth beam structure detail፣ የ plinth beam መዋቅር፣ የ beam ስፋት፣ የጥልቀትና የብረት ዝርዝር ያሳያል። Ground floor slab structure drawing፣ የመሬት ወለል slab ስዕል፣ ሽቦ፣ ብረት መረብ ዝርዝር፣ rebar detail፣ ከ substructure ወደ superstructure ሽግግር፣ የከርሰ ምድር መሙላት እና ማደል፣ backfilling and compaction፣ የተቆፈሩ ቦታዎች በስሩ ዙሪያ መሙላት፣ ከ pad ኡ ስር ዙሪያ መሙላት፣ አስፈላጊውን compaction ማድረግ እና test ማድረግ በደንብ መጠቅጠቅ ያስፈልጋል። Damp proof course ወይም የውሃ መከላከያ መጠቀም ያስፈልጋል። ከመሬት የሚመጣውን እርጥበት ወደ ህንፃው እንዳይገባ የሚከላከል መከላከያ level ላይ መትከል። ከግድግዳ ላይ ዋና ዋና ስዕሎቹ detail drawing የእርጥበት መከላከያ ዝርዝር ይኖረዋል። የሚቀመጥበት ቦታና አይነት፣ የመጀመሪያ የወለሎቹ አምዶች column starter ማዘጋጀት፣ የ superstructure አምዶች የሚጀምሩበት የብረት ማጠናከሪያ የመሬት ወለል በላይ ማውጣት፣ የመጀመሪያው ወለል ground floor superstructure አምድ ከመሬት በላይ ወለል በላይ የአምድ ግንባታ መጀመር። ይህ እርምጃ የ superstructure መጀመርን ያመለክታል ማለት ነው። Column layout and structural detail፣ አምዶቹ አቀማመጥ፣ የ column ኦችን የ beam ኦችን መዋቅራዊ ዝርዝሮች፣ የብረት ዝርዝር፣ የአምድ መጠንና ቁመት፣ የ column ስፋትና ጥልቅ ቁመታቸውን ያሳያል። አያችሁ፣ substructure የህንጻችን ልብ ነው ተብሎ ይታሰባል። ያለ ጠንካራ መሰረቱ የቱንም ያህል ውብ superstructure ልንገነባ አንችልም።
ያለ substructure ጠንካራነት የትኛውም የስራ ቅደም ተከተል አስገረማችሁ? Comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁ like አድርጉ፣ ለጓደኞቻችሁ share አድርጉና አዳዲስ አስተማሪና ቪዲዮዎች እንዳያመልጧችሁ subscribe በማድረግ የደወል ምልክቱን ተጫኑ። በሚቀጥለው ጊዜ ስለ superstructure ሙሉ ዝርዝር ይዘን እንመለሳለን። እስከዚያው ሰላም ቆዩ። የኔ ወርቅነህ ከኢንዲጎን ሰላም።